ሞገስ ሜላትን አሳብዷታል። ራሷን ለማጥፋትም እየተዘጋጀች ትገኛለች። ቤተሰቦቿ እየደወሉ ማየት አንፈልግም፣ ራስሽን አጥፊ እያሏት ይገኛሉ። አለሁልሽ የምትላት እንኳን እዛው አጠገቧ ሁና ዛሬ ግን እኔ ባንቺ ቦታ ብሆን ራሴን አጠፋለሁ ብላ ትላታለች። ቅድስትን በብሩክ ቦታ እንድትታሰር ጠይቀዋታል። እሽት ሊሆን? ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬ ይዘንላችሁ የመጣነው ምሳሌ ነው። ምሳሌ ድራማ እጅግ አጓጊ አስተማሪም ብዙ ነገሮችን የያዘ ነው። ምሳሌ ድራማን የምትከታተሉ ቻናላችንንም የምትከታተሉ ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን እንዳትረሱ እያልን ሞገስ ባለፈው ሌታ የሜላትን ፎቶ እለቅብሻለሁ ቪዲዮሽን ብሏት ነበረ። እሷ ግን ምንም አያደርግም፣ ምንም አያመጣም፣ በቃ አሁንማ አሸንፍ ያለው ሁሉ ነገር እኮ በእጄ ሆኗል፣ ያቺ ማትረባ ልጁም ትሞታለች እያለች ብዙ ነገር ስትል የጭካኔ ጥግ ነበር ስታይ የነበረው። ብሩኬም እንደዛ ተንበርክኮ እባክሽን የክሱን ወረቀት አንሽልኝ ብሎ ሲላት እሷ ግን እምቢ ብላ ነበር። እምቢ አሻፈረኝ፣ ገና ምን አይታችሁ ብዙ ነገር አደርጋችኋለሁ እያለች ስዝት የነበረችው ሜላት የሞገስንም ሀብቱን ንብረቱን አሳግዳበት መከራ እንዲበላ አድርገዋለች። ዛሬ ደግሞ የእሷ ተራ ይመስላል። ምክንያቱም ሜላት ራሷን ለማጥፋት የተዘጋጀች ነው። ፎቶ ቪዲዮዋ እንዳለ ተለቋል። ዳጣ ሞገስ ጋር ደውላ ከሞገስ ጋር ተገናኝታለች እና ተገናኝታ ስለ ቪዲዮ አንዳንድ ነገር ትነግረውና በቃ እንደዚህ ማለት የለብሽም ዝም በይ፣ ሁሉም እኮ ልብስ ለብሶ ሲሄድ ነው ሰው የሚመስለው ምናምን ብሎ ይላትና ነገሮቹን አንተ ነህ አይደለ ምናምን ስትለው በቃ ዝም በይ አልኩሽ አይደለ እንዴ ብሎ ሞገስ ዳጣን ይቆጣታል። ዳጣ ግን በጣም ደስ ብሏታል። እኔ በጣም ደስ ብሎኛል፣ በቃ እንደዛ ስትሆን እንደነበረ ለካ ለዚህ ነው እንዴ ይሄን የመሰለ ቪዲዮ ይዘህ ነው እንዴ እንደዛ ስትል የነበረው ምናምን እያለች ዳጣ በጣም ደስታዋን ትገልጻለች። ሞገስ ግን ምንም የማያውቅና ምንም ያላረገ መስሎ በስርዓት በቃ serious ሆኖ ያወራታል ዳጣን ማለት ነው። እሷ ግን በጣም ደስ ብሏታል። እኔ በሞገስ ሞገስ ግን አሁን ብሩክ ይሄንን ቢያውቅ ምን የሚያደርግ ይመስልሻል ምናምን ብሎ ይጠይቃታል ማለት ነው። ሲጠይቃት እሷ ግን እኔ በሱ ቦታ ብሆን በጣም ነው ደስ የሚለኝ ብላ ዳጣ ትናገራለች ማለት ነው። ሞገስ ግን አሁንም ድረስ ያው ማለት ማንም ሰው እንዲናገረው አልፈለገም። በነገራችን ላይ እሷ ካደረገችው እሱ ያደረገው አይስተካከልም። እሷ ግን የሰው ሕይወት ለማጥፋትና አንድ ፍሬ ልጅ ገና ምንም ያላየች ምንም ሩጣ ያልጠገበች ልጅ ሕይወቷ እንዲያልፍ ሀብትና ንብረቱን አሳግዳ ብዙ ጥግ ድረስ የሄደች ናት። ምክንያቱም አሁን ግን በራሷ ጊዜ ራሷ በራሷ ሞቷን ያቀረበች ነው የምትመስለው ማለት ነው። አንዳንዴ ለሰው የተመኘነው ነገር ለራሳችን የሚሆን ነገር አለ። ክፋተኛ አንሁን። ክፋት፣ ተንኮል የትም አያደርስም። ምቀኝነት የትም አያደርስም። እሷ ግን ሁሉ ነገር አበቃ በቃ እኔ አሸንፊያለሁ፣ ከአሁን በኋላ ማንም አይደርስብኝም እያለች እንደገና ለጓደኛዋም ቤትና ክፍል ለመስጠት እየተዘገጃጁ ያች ማብራ ቁጭ ብላ ይፍራታ ማለት ነው። ይፍራታ አብራት እንግዲህ ብዙ ነገር ስትል እንደነበረች በቃ ዛሬ ስትወድቁ ነው እንዴ ይቅርታ ልጠይቋት ምትመጡ ምናምን እያለች የነበረች ጀግና ናት ማለት ነው። ዛሬ ግን አንጋላ ጥላታለች። ብሩኬ ጋር ስልክ ይደወልለታል። ምደውልለት ይፍራታ ናት። ይፍራታ ስደውልለት አያነሳም። ለምንድን ነው የሚደውሉልህ? አንሳው ትለዋለች ቅድስቴ። ቅድስቴ ምሳሌን ከእግሯ ላይ አድርጋ አንሳው በቃ ጋሼ ማንሳት አለብህ፣ ምን እንደተፈጠረ እኮ ማንሳት አለብህ ብላ ትለዋለች። ድንገት የክሱን እንትን ልታነሳልህ ከሆነስ የፍርድ ቤቱን ክስ ልታነሳልህ ከሆነስ ምናምን ብላ ትጠይቃለች ቅድስቷን ማለት ነው። ሞገስም ያነሳዋል ስልኩን ማለት ነው። ምንድን ነው የምትፈልጉት? ምን ፈለጋችሁ? ለምን አተውኝም? ተውኝ አልኳችሁ አይደለ እንዴ ብሎ ሞገስ ማን ነው ብሩክ ስልኩን አንስቶ ሲያወራው ያልከው ሁሉ ተሳካልህ አይደለ? እንዴት እንደዚህ ታደርጋለህ? እንዴት እንደዚህ ትሆናለህ? የዚህን ያክል ነው እንዴ? ሜላት እኮ ሚስትህ ነበረች ምናምን እያለች እንግዲህ አሁንም ድረስ ያው እዛው ጉራዋ ላይ ነው ያለችው። ታማ አምቡላንስ ተጠርቶ ሐኪም ቤት እየገባች ነው ምናምን ብላ ትለዋለች። እናት ሙታ ታዲያ እኔ ምን ላድርጋት? ምንድን ነው የምትዩ? ስለምትዩ ነገር ማውቀው ነገር የለም ብሎ ይላታል። ቪዲዮውን ሞገስ እንደለቀቀው ትነግረዋለች እሷም ማለት ነው።
እሱ ግን በቃ ከራሱ ተውኝ ባካችሁ ልኑርበት፣ ምንድን ነው የምትፈልጉት ከኔ ለምን አተውኝም ብሎ በጣም ይናደድና ስልኩን ዘግቶ ያስቀምጠዋል ማለት ነው። ምክንያቱም ዛሬም ድረስ እዛው ናት። ዳጣና ሞገስ ደግሞ ወደ እነ ብሩኬ ቤት እየሄዱ ነው። ሞገስን ብሩኬና ስላለው እሱም እንትን ይላል ማለት ነው። ደውሎ እንግዲህ እየደወሉ እንደሆነ ነግረውት ነበረ። ከሱም እንዳታነሳ ስልኩን ምናምን ያለው ነበረ ማለት ነው። ምክንያቱም እኔም በቃ አሁን በቃ ሞገስ ብሩኬ ሊታሰር ነው አደለ ትላለች ዳጣ። ከታሰረ በቃ እኔ ምንም አልሰራም እኮ እያመጣኝ ብሩክ ነው። ስለዚህ እኔም በቃ ወደ ጓደኞቼ እሄዳለሁ ምናምን ግፋ ቢል በቃ ሸቤ ቤት እየሄድኩኝ እጠይቀዋለሁ ምናምን እያለች ዳጣ ለሞገስ ትነግረዋለች ማለት ነው። ምክንያቱም ማለት በቃ ማለት እሱ አሁን ጨንቆታል፣ ሞገስ ደግሞ መልሶ ማለት ነው። ምክንያቱም ለምን እሱ ያው ጓደኛው እንደሆነ የጓደኛው ሚስት ናት። እሱን ሲያይ ድንገት ከተናደደ ብሎ ሀሳብ ይዞታል ማለት ነው። አሁን ዳጣና ይሄዳሉ ወደ ቤት። አሁንም ብሩኬ ስልክ ላይ ነው ያለው። ብሩክ እኔ ስለምትይው ነገር ማውቀው ነገር የለም እስካሁን ድረስ አላየህም ወይ? ደግሞ ራሷን ስታ መሀሌት ሐኪም ቤት ሄዳል ብትሞት ደግሞ በአንተ ሰበብ ነው ምናምን ትለዋለች ኤፍራታ። ለምን አትደፋም? የልጄ የተመኘችው ነበር ምናምን እያደረግ ከዛ የሰውነት የእርቃን ቪዲዮ ያለ ፍቃድ መክተት ከነገው ክስ ጋር አብሮ ተደርቦ ይነበብልሃል ምናምን ብላ ትለዋለች ማለት ነው ኤፍራታ። እኔ ምን አድርግ ነው የምታሉኝ? ለምን አተውኝ ተውኝ ላሳክምበት ብሎ ይጭልና ብሩኬም ስልኩን ይዘጋል ማለት ነው። በጣም ይናደድና over ይናደዳል። ምክንያቱም እሱ ምንም የሚያውቀው ነገር የለም። አሁንም ደግሞ ከዛ በቃ በጣም ነው የሚያስጠላው ማለት ነው። ቅድስቴ ምንድን ነው ብሎ ይላታል ብላ ትላለች ቅድስቴ የማህሌትን የእርቃን ቪዲዮ ለቆታል ብላ ስትል በጉድ የወጣ ትላለች ቅድስቷ ማለት ነው። እውነትም በጉድ የወጣ ማለት ነው። እና ሊሆንም ሞገስም ላይሆንም ሊሆንም ይችላል። ለምን ተረጋግተህ አትጠይቀውም ብላ እንግዲህ ትነግረዋለች። እየመጣ ስለሆነ ሲመጣ እጠይቀዋለሁ ብሎ ይላል ማለት ነው። ሞገስ ማን ነው ብሩክ ማለት ነው። በጣም ጨንቆታል። እሱ ለላጁ ልጁ ታማበታለች፣ መከራውን ይበላል። እንደገና ደግሞ እነሱ ደግሞ ሌላ መከራ ይሆኑበታል ማለት ነው። በር ይንኳኳል። የነ ቅድስቷ ቤት በሩ ሲንኳኳ ምሳሌን ታስቀምጥና ተነስታ በሩን ትከፍታለች። በሩን ስከፍተው ዳጣና ብሩክ ሞገሴ ናቸው። ሞገስና ብሩኬ ይገቡና ያው እንግዲህ በቃ አንቺ መቼ ነው ስርዓት የምትይዥው ምናምን ትላታለች ቅድስትና እሷ ያው በር ላይ ይነጋገራሉ ማለት ነው። በቃ አንቺ ሰው መልከፍ ስራሽ ነው አይደለም ምናምን ትላታለች። በቃ አሁን ተቀመጭ ምናምን ትላትና ትቀመጣለች ማለት ነው። ትቀመጥና ምሳሌ ንቅፍ አድርጋ ትስማታለች። ሞገስ ፊቱን እየጠራረገ ነው። ምክንያቱም ያው ያለውን ነገር ስለሚያውቅ የጨነቀው ነው። ማን ነው ደግሞ ያስከፋሽ? እኔ በቴስታ ነው የምገጭልሽ ምናምን ትልቅም ቢሆን ትላለች ምሳሌ። አይ ልጆች ከሆኑ ነው እንጂ እንደሱማ አይሆኑም፣ ልጆቹም ቢሆን አይመቱም ብላ ትላታለች ምሳሌ። ከዛ የልጅ ተምች ትላትና እኔ እኮ ለአንቺ ብዬ ነው ምናምን ትላታለች ዳጣ ማለት ነው። ከዛ ትነሳለች ምሳሌዬ። ምሳሌ ተነስታ ወደ ክፍል ልገባ ስትል የት ልጅ ነው ትላታለች። ከዛ ስትላት ቅድስቴ ጋር ትላታለች። በቃ ለእኔ ነው ብለሽ ምግብ አሰሪልኝ ምናምን ትላታለች ዳጣ ማለት ነው። ቅድስቷም የኔ እኮ መድኃኒት አለው ምናምን ስትላት ለዳጣ፣ ዳጣ ደግሞ በቃ እንደዛ ከሆነ ተይ ይቅርብኝ ብላ ትለዋለች። ሞገሴ ብሩኬ አሁን ሞገስን ሊጠይቅ ፈርቷል። ዳጣም ተነስታ ወደ እነሱ ትገባና ተመልሳ መጣ ትቀመጣለች ማለት ነው። ከተቀመጠች በኋላ ምን ሆነሃል ምናምን ብሎ ይለው የኔ ችግር የኔ ነገር ማለቅ የለውም ምናምን ይለዋል። ከዛ ሞገስ ደግሞ ብሩኬ አሁን በቃ እናንተ ልትሰናበቱ ነው የመጣችሁት አይደለም ምናምን ብሎ ይላል። ከዛ የምን መሰናበት ነው ምናምን ብሎ ይላል ማለት ነው። ከዛ ዳጣ ብድግ ታደርግና ሞገስ አይ ብሩኬ አየው አይደለም ምናምን ስትለው ከዛ ሞገስ ያፈጥባታል። አይ ዝናብ እኮ እየዘነበ ነው ልብሱ ነው ምናምን ብላ ትሸውዳለች። በቃ አንተ በቃ እኔ እንደ ሌባ ማየት አቁም እንግዲህ ምናምን ብላ ትላለች እሷ ማለት ነው ዳጣ።
ከዛም በኋላ ያው አንዳንድ ነገሮችን ለመነጋገር የተፈራሩ ነው የሚመስለው። ሞገስም ሊያወራ ፈርቷል፣ ብሩኬም ሊጠይቅ ፈርቷል። ዳጣም በመሀል አለች ለመናገር በቃ ብዙ ጫፍ ጫፍ ላይ ናት የደረሰችው ማለት ነው። ከዛ ብሩ ስለ ቪዲዮ ሲያወራ ምን አገባህ ነው አዘንክላት ምናምን ብሎ እኛም ከቤት እንወጣልሃለን ምናምን ይለዋል። አንተ አሁን ማውራት አለብን ብሎ ሞገስ ምክንያት እንትን ይላል። ማውራት አለብን፣ አንተ እስር ቤት ከገባ ሁሉ ነገር ያበቃል፣ ልጅም ትሞታለች ምናምን መሀሌት ቪዲዮ ለቆብኛል እያለች ነው ምናምን ብሎ ይላል። አንተ ነህ እንዴ የለቀክባት ምናምን ሲለው ከዛም በኋላ ሞገስ በጣም ይናደድና አንተ ግን ሁሌ ወደኋላ መመለስ አይሰለችም እንዴ? ስለ ልጅህ ትተህ ልጅህ እየሞተች ስለ መሀሌት ታስባለህ እንዴ? ትናንትና እኮ ልጅህ እንድትሞት ጥላ የሄደች ናት ምናምን ብሎ በጣም ተቆጥቶ ይናገራል ሞገስ ማለት ነው። ይነሳና እንዲያውም ከፈለክ ሂድና ጠይቃት ሐኪም ቤት ምናምን ብሎ ይለዋል። ከዛም በጣም ይናደድና ይህን ነገር የፍራታ እንዳለችው አድርገው ከሆነ ግን እንቀያየማለን ምናምን ብሎ ይለዋል ማለት ነው። ምክንያቱም የመሀሌት ነገር አሳስቦ አስጨንቆ ሊሆን ይችላል፣ ግን ከልጅህ ነፍስ ከበለጠብህ የራስህ ጉዳይ ብሎ ጥሎት ወጥቶ ጥሎ ሊወጣ ሲል ብሩኬ ሞገስን ይዘዋል ማለት ነው። ሞገስ በጣም ተናዷል። ምክንያቱም ያሷ ያደረገችው ነገር ቀላል አይደለም። መሀሌት ራሷ ማለት ነው በባዷቸው አስቀርታቸዋለች። አሁን እዚህ ጋር ወደ እነ ሜላት እንመለሳለን። የፍራታና ሜላት አንድ ላይ ቁጭ ብለዋል። ታለቅሳለች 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 ማለት ነው። ሜላት የዛኔ እንደዛ ስታንቧርቅ እንደሆነ በቃ እኔ እኮ ተሸንፌያለሁ፣ የፍራታ ምንም ማድረግ አለው ከጨዋታው ውጭ ሁኛለሁ፣ በቃ እንደዚህ ያደረገ በህይወቴን የተጫወቱበት ምናምን እያለች በቃ እኔ ምንም እድል የለኝም እያለች ስታወራ የፍራታም ትመልሳልና እንደዚህ አይነት ፎቶ ነው ቪዲዮ ነው እንደ የለቀቀው ስትይ የነበረው ምናምን ብላ ትቆጣታለች። እንደዚህ ሆኖ መሆኑ መቻወኩኝ ተዋረድኩኝ ትላለች። ከዛም በኋላ ምን አንቺ ብቻ ቤተሰቦቻችን ሙሉ ተዋረደ እንጂ ምናምን ትላታለች። ከዚህ በኋላ እንዴት ብዬ እኛ ራሱ ቁመን የምንሄደው ትላለች። እሺ የፍራታ ምን ላደርግ ራሴ ላጥፋ ሀገር ልልቀቅ ምናምን ትላታለች። አንቺ እንደዚህ ሲያደርግሽ የት ሄደሽ ነበረ ምናምን ብላ የፍራታ ትናገራታለች። እኔ የዛኔ የእንቅልፍ መድኃኒት ሰጥቶ ነበር ምናምን ትላለች። ገደለች ስላ ገደለኝ አትበይ ሙሉ ቤተሰቡ ነው የተዋረደው ምናምን ትላታለች። ምን አለበት ከሞገስ ጋር ባልተጣላው፣ ምን አለበት ብሩኬንም ባልከሰስኩት፣ እኔ ምንድን ነው ያደረግኩት ምናምን ብላ ታለቅሳለች ማለት ነው። ከዚህ በኋላ ከአንቺ ጋር መታየት መሄድም አልፈልግም ብላ ትላታለች። የፍራታ ማለት ነው። የፍራታ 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 በቃ ገለል አድርጋ መሀሌትን ጥላታለች። እንደዛ ስትልላት እንዳልነበረ አያችሁ። ሁሉ ነገር ለጊዜው ነው። ብሩኬን ልጅቷን በስርዓት ብታሳክምና ከሱ ጋር አብራ ብትኖር በስርዓት ልክ እንደና ተንከባክባ ልጅቷ እንድትታከም ብታደርግ ከሞገስ ጋር ባትጣላ ከቡሩክ ጋር ባትጣላ ይህ ሁሉ ችግር ባልመጣባት ነበር። ግን አሁን ይኸው አለን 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 አይዞሽ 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 የሚለው ሰው ሁሉ የሆነ ችግር ሲመጣብን ገለል ነው የሚለው ማለት ነው። ልክ እንደ የፍራታ የፍራታ የዛኔ ምን እያለች እንደነበረች እናስታውሳለን። ዛሬ ግን እሷን ጥላ በቃ የራስሽ ጉዳይ ከኔ ከአንቺ ጋር መሆን አልፈልግም፣ መታየትም አልፈልግም፣ አብሬሽ መጓዝም አልፈልግም፣ እንደፈለግሽ ሁኚ ብላታለች ማለት ነው። እና በቃ የሰው ጥግ እዚህ ጋር ነው የምናየው ማለት ነው። የዛኔ አለን ቢሉ በእኛ ማለት አለን ብለን በምናስብ ሰዓት ከጎናችን ቢሆንም የተወሰነች ትንሽዬ አደጋና ችግር በምደርስብን ሰዓት ማንኛውም ሰው ጥሎን ይሄዳል ማለት ነው፣ የራሳችን የሆነ ሰው ካልሆነ በስተቀር። አሁን እንግዲህ እዚህ ጋር ቤተሰቧ ናት፣ እህቷ ናት፣ ጥላት ነው የምትሄደው። ከአንቺ ጋር መሆን አልፈልግም አዋረድሽና ያለቻት ማለት ነው። ሞገስና ብሩኬ አሁንም ድረስ በጣም እየተጨቃጨቁ ነው። ሞገስ አንተስ በቃ ስለዚህ ነገር ማቆም አለብህ፣ ስለ መሀሌት አታስብ፣ ራስህንና ራስህን ለልጅህ ብቻ አስብ ብሎ እየተቆጣው ነው። ይገባል ማለት ነው። እኔም ሞገስን ደጋፊ ነኝ። ለምን ብትሉ በቃ መሆን ያለበት ይሄ ነው። ልጁ አንድ ፍሬ ልጅ እንድትሞት የፈረደች ሴት ዛሬ እሷ እንደዚህ ሆነች ተብሎ ለእሷ ማዘን እራሱ አያስፈልግም ማለት ነው። የሴት ልጅ ብትሆንም አሁን ሜላት እያለቀሰች ነው። በጣም ነው የምትለቀሰው። እንዴት ብዬ ነው ከሰው ጋር ምኖረው? እንዴት ብዬ ነው እኔ ሰው የሚወጣው ምናምን እያለች ታለቅሳለች ታለቅሳለች። በቃ ምን ልሁን፣ ምን ላደርግ፣ የፍራታ የት ልሂድ፣ ምን ንገሪኝ፣ ምንድን ነው ማደርገው?
የት ነው የሚሄደው? ምንድነው መሆነው? ምንድነው የማደርገው? እያለች ታለቅሳለች። በጣም ነው የምታለቅሰው። በቃ የሆነ በቃ በጣም ታለቅሳለች። ከዛ በኋላ በቃ የተወሰነ ጊዜ ተደበቂና እንደምንም ብለሽ ከዚህ ሀገር ተሰደጅ ትላታለች ኤፍራታ። እሺ የትስ ነው የምሰደደው? ምንስ መሄጃ አለኝ ምናምን ብላ ስትላት የማቅሽ ሰው በሌለበት ሀገር ብን ብለሽ መጥፋት አለብሽ ምናምን ስትላት አሁንም ድረስ አሁን ከዛስ በቃ የእነሱ ሀሳብ ሊሳካ ምሳሌ ልትታከም ቤቱና መኪናው ሊሸጥ ቅድስቴ ሞገስን አግብታለት ብሩኬን አግብታለት ኖር አይሆንም በጭራሽ ትላለች ማለት ነው። ምክንያቱም አሁንም በቃ እነስሮች ራሱ ሳይቀሩ እኮ ተሳለቁብኝ፣ ተጠቋቆሙብኝ፣ የት ይሄድ ምን ላድርግ እያለች አሁንም ከዚህ ሀገር ብንብለሽ መጥፋት አለብሽ፣ ከዚህ አማራጭ ምንም ነገር የለሽም ብላ ትላታለች። ከዛ እኔ እኮ አልጠፋም፣ በጭራሽ አልጠፋም፣ እነሱ እኮ የሚፈልጉት ይሄንን ነው፣ እኔ ግን በጭራሽ አልጠፋም ብላ ትላታለች ማለት ነው። እና ታዲያ ምን ልትሆኝ ነው? እስከ መቼ ድረስ እዚሁ ተደብቀሽ ልትኖሪ ነው ምናምን ብላ ትላታለች የፍራታ ማለት ነው። እሷም እዛው በቃ አሁንም ድረስ በቃ ያለቃቀሰች ነው። አሁን እዚህ ጋር ብሩኬና ሞገስ ጭቅጭቅ ላይ ናቸው እስካሁን ድረስ። ሞገስ ድጋሜ ይህንን ጠይቃለህ፣ ነገ እኮ አንተ እስር ቤት ትወድቃለህ። ስለ ህይወትህ ስለ ምሳሌ አስብ እንጂ ስለ ህይወትህ አስብ። አንተ ስለ መሀሌት የሚያገባህ ነገር አለ ወይ? ነገ እስር ቤት ልትገባ ነው ምናምን ብሎ በጣም ይጮህበትና ይቆትብ። አሁን አሁንማ ማሰብ እያቃተህ ነው። አንተ ስለ እሷስ የሚመለከትህ ነገር አለ? አንተ እኮ ፈትሃታል ብሎ ሞገስ በጣም ይቆጣዋል ብሩክን ማለት ነው። ብሩኬን በጣም ከተቆጣው በኋላ በቃ ብሩኬም አሁን ወደ ራሱ እየተመለሰ ይመስላል። በቃ ተረጋጋና የቅድሙን ሀሳብ ንገረኝ ምናምን ይለዋል ማለት ነው። ከዛ ስለ መሀሌት ጉዳይ አላነሳም ብለህ ቃል ግባልኝ ይለውና ሞገስም ብሩኬም እንደዛ ያደርጋል። ከዛም በኋላ ሞገስ የሚያመጣው ሀሳብ ደግሞ እጅግ በጣም ትንሽ ከበድ ይላል። አሁን በቃ ከዛም በኋላ ለአንቺ ጨው እንኳን የሚሸጥልሽ ሱቅ አታገኝም ብላ ትላታለች የፍራታ እሷ ማለት ነው። ከዛ እኔ አንቺ በእኔ ቦታ ብትሆኝ ምን ታደርጊያለሽ ምናምን ስትላት አድርግብኝ ምናምን ትላታለች። ሂጂ ወደዛ፣ እኔ ስለ አንቺ ስለ ከሞገስ ጋር ሄደሽ እንደምትጋደሚ አላውቅም እንዴ ምናምን ብላ ትላታለች የፍራታን ማለት ነው ሜላት። ከዛም በኋላ እና እኔ እኮ እንዳንቺ እንዝላል አይደለሁም ትላለች። እኔ በአንቺ ቦታ ብሆን ኑሮ ራሴን ሲጥ አድርጌ ነው የማጠፋው። እኔ በአንቺ ቦታ ብቻ ነው ብሆን ራሴን ነው የማጠፋው። በቃ ያለኝ አማራጭ ይሄ ብቻ ነው ምናምን ትላታለች ማለት ነው። ድሮም አንቺ የኔን ውድቀት ነው የምትፈልጊው። በቃ አዎ እኔ ያልኩሽ እኔ ብሆን የማደርገው እኔ ነገርኩሽ ይሄን ብቻ ነው የማደርገው ብላ በጣም ትጮዋለች። በቃ የሌለ ማለት ነው። አሁን ግን በቃ ሞገስን ከዚህ በላይ ምን ታደርጊው? ሀብቱን አሳገድሽበት። እንደዚህ ይሄን እንደሚያደርግ ግልጽ ነበረ። ማሰብ የተሳነሽ አንቺ ነሽ ብላ የፍራታ እንግዲህ የዛኔ አብራ ኡኡ እንዳላለች አሁን ደግሞ በነገር ናዳ እየጠበሰቻት ትገኛለች ጓደኛዋን ማለት ነው። ብሩኬ እና ሞገስ ዳጣ አንድ ላይ ቁጭ ብለዋል። አሁን ደግሞ ያለውን ምክር ምን እንደሆነ በሱ ቦታ ቅድስቴ መታሰር እንዳለባትና ትነግረዋለች ማለት ነው። እኔ ሸቤ አልገባም ትላለች። እሷም ደግሞ ከዛን ሞገስ ያባዝም ትላለች። ከዛ መጀመሪያ ተረጋግተህ በስርዓት አድምጠኝ ብሎ እንግዲህ ብዙ ነገሮችን ካለ በኋላ ቅድስቴ እንድትታሰር ይነግረዋል። ቅድስቱ ግን ሞገስ ግን ብሩኬን ቢ ይላል። በቃ ማለት እኔ ምን በወጣት ይቺ አንድ ፍሬ ልጅ በእኔ ጦስ ስንቱ ሰው ነው መከራ የሚበላው ምናምን ብሎ ይለዋል። እንግዲህ ሞገስም ደግሞ ያለው አማራጭ ይሄ ብቻ ነው። አንተ ከታሰርክ ሁሉ ነገር ያበቃል፣ ልጅ ትሞታለች፣ ቁመህ እንኳን አትቀብራትም ብሎ ይለዋል ማለት ነው። እንግዲህ ቅድስትዬ ትጠራለች። በመሀል ላይ ቅድስት የኔ ናት ትጠራና ስትጠራ በጣም ይፈሩና ሞገስ ይነግራታል ማለት ነው። በብሩክ ቦታ አንቺ ቅድስት እንድትታከምና እንድትድን ትፈልጊያለሽ? አዎ እንዴ እፈልጋለሁ ትላለች። በሞገስ ቦታ በብሩክ ቦታ እንድትታከም እንድትታሰር ይነግራታል። እሷም ደግሞ እኔ ምሳሌ የሚያድን ከሆነ ምንም ቢሆን አደርገዋለሁኝ፣ እታሰራለሁ፣ ችግር የለውም ብላ ትላለች።
እና እስከ 6 ወር ነው ግፋ ቢል እኔ ያስፈታሻለሁ ይላታል። ሞገስም ሞገስ አሁን እኮ አንተ ምንም ሀብቱ የለህም፣ ምንድን እንዴት ብለህ ነው የምታስፈታት ብሎ ሲላት ማለት ነው። ብሎ ሲለው ብሩኬ በእኔ ስም ያለው እኮ ነው የታገደው፣ በእናቴ ያሉ ንብረቶች እንዳሉ ታውቃለህ ምናምን ይለውና ቅድስቷም እንግዲህ በብሩኬ ፋንታ ልትታሰር ፈቃደኛ ሆናለች። ሜላት ጋር አጎቷ ይደውልና ራስሽን አጥፊ፣ አንቺ እንደዚህ አድርገሽ ታዋርጅናለሽ ወይ ምንድን ነው ምናምን ብሎ በጣም የሚቆጣታል። አንተም አጎቴ እንደዚህ ትላለህ ምን ሆንሽ ምናምን ብለህ እንደመጠየቅ ትለዋለች። ያው ቅድስትዬ እንዳልነው ተስማምታለች ለእሷ ጋር ለመታሰር። ሜላትም በረኪናዋን ልትጠጣ ተዘጋጅታለች ማለት ነው። እንግዲህ ቀጣይ ፕሮግራማችን ይዘን እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። Like፣ share፣ subscribe ይሁንልን። ሰላም ለዓለም፣ ሰላም ለሁላችን ይሁንልን እላለሁ። Bye bye።